በሌላ በኩል በሶማሌ ክልል ድርቁን የፖለቲካ አጀንዳ በማድረግ ሁከት ለመቀስቀስ የሚንቀሳቀሱ አካላት ከመንግስት የአሰራር ክፍተት በማጣታቸው የተነሳ ስለመሆኑ የክልሉ ስራ አስፈጻሚ አባልና የሶማሌ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አብዱራህማን ኢድጣሂር ተናገሩ። በክልሉ ሁከት እንደተፈጠረ ተደርጎ የሚለቀው መረጃም የተሳሳተ ነው ብለዋል ኃላፊው። የክልሉ ብልጽግና ፓርቲ ሰሞኑን ባደረገው ግምገማ ኃላፊነታቸውን በአግባቡ ባልተወጡ አካላት ላይ እርምጃ መውሰዱን ተከትሎ ፓርቲው እንደተከፋፈለ ተደርጎ የተሰራጨው መረጃን ጨምሮ በሶማሌ ክልል የመፈንቅለ መንግስት ሙከራ እንደተደረገ የሚያስመስሉ መረጃዎችም የተሳሳቱ ናቸው ብለዋል አቶ አብዱራህማን። ክልሉ በአስተማማኝ ሰላም ላይ ይገኛል ያሉት አቶ አብዱራህማን የእነዚህን ሰዎች ዓላማ በክልሉ ቀውስ ማስነሳት ነው ሲሉም ተናግረዋል።
የእነዚህ ሰዎች ዓላማ አንደኛ ከተቻላቸው በዚህ ፕሮፓጋንዳ ቀውስ ማስነሳት ነው የሚፈልጉት። በክልል ውስጥ አቅሙ ከፈቀደላቸው በክልል ውስጥ ሰው ተደናግረው ቀውስ እንዲነሳ፣ ያ አቅም የማይፈቅድላቸው ከሆነ በክልል ደረጃ ከክልል ውጭ ያሉትን ሰዎች ማደናገር፣ በተወሰነ መልኩም ተሳካላቸው ብዬ ማስበው ይሄን አሁን ከክልሉ ውጭ ያሉ ሰዎች፣ የክልሉን ሁኔታ በቅርበት የሚከታተሉ ሰዎች እንደዚህ አይነት ዜናዎች ሲነሱ ሰው ይደነግጣል።